በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ራሱን የመጨረሻ የፖለቲካ ቅርቃር ውስጥ ከቷል። በኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠውን ቀነ ገደብ አልቀበልም አሻፈረኝ ብሏል። ፓርቲዎችን በበላይነት እንዲቆጣጠር፣ እንዲከታተልና ድጋፉን እንዲሰጥ፣ ከህግ ያፈነገጡትን ደግሞ ከፓርቲነት እስከ መሰረዝ የዘለቀ ስልጣን ያለው ብሔራዊ ምርጫ ቦርድ ህወሓት የፓርቲውን ጠቅላላ ጉባኤ እንዲያካሄድ ያስቀመጠው ቀነ ገደብ የካቲት 3 ቀን 2017 ዓ.ም ያበቃል። በአንጻሩ ህወሓት የነደብረ ጽዮን ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ የተሰጠውን ጥብቅ ማሳሰቢያ ወደ ጎን በማለት በትናንትናው ዕለት መግለጫ አውጥቷል። ጉዳዩ በፓርቲው ህጋዊ ሆኖ መቀጠል አለመቀጠል የሚመለከት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በምን መልኩ ህጋዊ ፓርቲ ሆኖ ህልውናውን ማስቀጠል እንዳለበት በተለያዩ ጊዜያት ደብዳቤዎችን ጽፏል። ሆኖም የነደብረ ጽዮን ህወሓት በማዕከላዊ ኮሚቴ ደረጃ ለ3 ቀናት ያህል አካሄድሁት ባለው ጉባኤ የብሔራዊ ምርጫ ቦርድ ውሳኔን እንዳልተቀበለው አሳውቋል። ወሳኙ ጥያቄ ያለውም እዚሁ ነጥብ ላይ ነው። ህወሓት የምርጫ ቦርድን ውሳኔ ባልተቀበለበት ሁናቴ በፓርቲ ህልውናው መቀጠል ይችላል ወይ የሚለው ነው። አሁን ህወሓት እየተነሱበት ያሉ ጥያቄዎች ከፓርቲው ህልውና ማረጋገጥ ቀጥሎ ያሉ ሳይሆን ገና ህልውናውን በማረጋገጥ ዙሪያ ያሉ ናቸው። ፓርቲው በፌዴራሉ መንግስት ላይ ነፍጥ አንስቶ ጦርነት በማወጅ ተዋግቷል በሚል ከሰላማዊ ፓርቲነት ዝርዝር ውስጥ ቀሪ ተደርጎ በአሸባሪነት ተፈርጆ ነበረም። ሆኖም የፕሪቶሪያውን የዘላቂ ግጭት ማቆም ስምምነት ተከትሎ ከአሸባሪነት ስሙ እንዲፋቅ ሆኗል። ከዚያም ወሳኙ ጥያቄ የነበረው እንዴት የቀደመ እውቅናው ተመልሶ በፓርቲነት ይመዝገብ የሚለው ነው። ህወሓት ቀድሞ በጦርነቱ ሂደት የፓርቲ ህልውና እውቅናው በነበረበት ተሰጥቶት ምንም እንዳልተፈጠረ እንዲቀጥል ይፈልጋል። የለም በአዲስ መልኩ ነው መመዝገብ የሚገባ የሚሉ ውዝግብ ደግሞ ተነስቷል። ነባር እውቅናን ሊያስመልስ የሚያስችል የህግ አግባብ የለም የሚለው ደግሞ የመከራከሪያ ነጥብ ነበረም። በዚህ መሃል ነበር አዲስ ህግ ወጥቶ ህወሓት እንደ ፓርቲ እውቅና ሰርቲፊኬት እንዲወስድ የተደረገው። የእውቅና ምስክር ወረቀቱ እንደተጠበቀ ሆኖ ህወሓት በነባሩ እውቅናው ይቀጥላል ወይንስ ሰርቲፊኬቱን መልሶ በአዲስ መልኩ እንደ ፓርቲ ይመዘገባል የሚለው ጥያቄ በሰፊው ሲያነጋግር ቆይቷል። ህወሓት የእውቅና የምስክር ወረቀት ደብዳቤ ስጡኝ በማለት በሐምሌ ወር 2016 ዓ.ም ለምርጫ ቦርድ አቤት ብሎ ነበረም። በዚሁ ጥያቄ መሰረት ብሔራዊ ምርጫ ቦርድ ነሐሴ 3 ቀን 2016 ዓ.ም ለህወሓት የእውቅና የምስክር ወረቀት ሰጥቷል። ቦርዱ ማብራሪያውን አከል አድርጎ ባሳወቀበት ደብዳቤው የነደብረ ጽዮን ህወሓት ቅሬታውን ገልጿል። ቅሬታውም እኛ የጠበቅነው ነባሩ ምዝገባችን በነበረበት እንዲመለስ እንጂ ህወሓት እንደ አዲስ የተቋቋመ ፓርቲ ተደርጎ እንዲወሰድ አንድ ብሎ እንደ አዲስ ፓርቲ እንዲመዘገብ አልጠየቅንም የሚል ነበርም። ህወሓት የእውቅና ደብዳቤውን በወሰደ በ6 ወራት ውስጥ ብሔራዊ ምርጫ ቦርድ ታዛቢዎች በተገኙበት የፓርቲውን ጠቅላላ ጉባኤ ማካሄድ ይጠበቅበታል። በዚህም ቦርዱ ታህሳስ 22 ቀን 2017 ዓ.ም በማህበራዊ ትስስር ገጹ ባወጣው መግለጫ ህወሓት ጠቅላላ ጉባኤውን እንዲያደርግ አሳስቧል። ከዚያ ቀደም ብሎ ብሔራዊ ምርጫ ቦርድ በተለያዩ ጊዜያት ለህወሓት ደብዳቤዎችን ጽፏል። ህወሓት በነባር ፓርቲነት የምስክር ወረቀት አግኝቶ መቀጠል አለበት፣ የለም በአዲስ መልኩ ጭምር መመዝገብ አለበት የሚለው ጉዳይ ማነጋገሩን በቀጠለበት ሁናቴ ነበር። ባለፈው ታህሳስ ወር ብሔራዊ ምርጫ ቦርድ ይህንኑ የፓርቲውን ጠቅላላ ጉባኤ ማድረግ የሚመለከት ደብዳቤ ይፋ ያደረገው። ህወሓት ቀደም ብዬ በነሐሴ ወር የፓርቲን ጉባኤ አድርጌያለሁ በማለት ምላሽ ሲሰጥ ቆይቷል። ምርጫ ቦርድ ግን አይቀበለውም። ይኸው የብሔራዊ ምርጫ ቦርድ ደብዳቤ እስከ የካቲት 3 ቀን 2017 ዓ.ም ድረስ ባሉት ጊዜያት ውስጥ የፓርቲውን ጉባኤ ማድረግ ይገባል የሚል ጥብቅ ማሳሰቢያ የሰፈረበት ነው። ደብዳቤው አክል አድርጎ የምርጫ ቦርድ ታዛቢዎች በጉባኤ ላይ መገኘት ስላለባቸው ጉባኤውን ከማካሄዳችሁ በፊት ቀደም ብላችሁ አሳውቁኝ ይላል። ምርጫ ቦርድ በዚህ ይፋ ባደረገው ደብዳቤው ህወሓት በልዩ ሁናቴ ከተመዘገበ በኋላ በ6 ወራት ጊዜ ውስጥ ማድረግ ያለበትን ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ ነው የገለጸው። በመግለጫው ቦርዱ ለህወሓት ደብዳቤ እስከጻፈበት ቀን ድረስ ፓርቲው ከተመዘገበ በ6 ወራት ውስጥ ጠቅላላ ጉባኤ ለማካሄድ እንቅስቃሴ እያደረገ መሆኑን ቦርዱ አያውቅም ተብሏል። በዚህ መሃል ይኸው ደብዳቤ ይፋ መሆኑን ተከትሎ የእውቅና የምስክር ወረቀት የወሰደው የነደብረ ጽዮን የህወሓት ክንፍ ወይንም አንጃ ያለው ነገር አልነበረም። ለቀናት ድምጻቸውን አጥፍተው የቆዩት እነ ደብረ ጽዮን በትናንትናው ዕለት መግለጫ አውጥተዋል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ፓርቲው እስከ የካቲት ጠቅላላ ጉባኤውን እንዲያካሄድ የምርጫ ቦርድ ያስተላለፈውን ውሳኔ የተናጠል ውሳኔ ነው በማለት ውድቅ እንዳደርገው አስታውቋል። ፓርቲው በቀነ ገደቡ ጠቅላላ ጉባኤ ካላካሄደ ህጋዊ እርምጃ እንደሚወስድ ቦርዱ የማስጠንቀቁ ጉዳይ ብዙም ትኩረት ያገኘ አይመስልም። የነደብረ ጽዮን ቡድን የምርጫ ቦርድ ታዛቢዎች ያልተገኙበትን የባለፈው ነሐሴ ወር ጉባኤ እንደ ህጋዊ የፓርቲ ጠቅላላ ጉባኤ አድርጎ ወስዶታል። ይህ አቋም ደግሞ ብዙም ወደፊት የሚያራምድ አይደለም። የህወሓት አመራሮች የተሰጣቸውን ሰፊ የ6 ወራት ጊዜ እንዲሁ በፖለቲካ ውጣ ውረድና ጠብ በማባከን አሁን ያሉበት ደረጃ ላይ ደርሰዋል። ምርጫ ቦርድ ያላወቀውን የድርጅቱን ጠቅላላ ጉባኤ አካሂደናል የሚሉት እነ ደብረ ጽዮን አሁን በሀገሪቱ ህጋዊ ፓርቲ ሆነው ለመቀጠል ባሉት ከ2 ወራት ያነሱ ጊዜያት የግድ ጠቅላላ ጉባኤ ማካሄድ አለባቸው። ካልሆነ የህወሓት ጉዳይ እዚያው ላይ የሚያከትም ይመስላል።
የነደብረ ጽዮን ቡድን የፓርቲ ጉባኤ አድርጌያለሁ፣ አጠናቅቄያለሁ ሲል ከዚህ ቀደም አስታውቋል። ለመሆኑ አንድ ፓርቲ ጠቅላላ ጉባኤ ሲያካሂድ ሊያሟላቸው የሚገቡት የጉባኤ መስፈርቶች ምንድር ናቸው በሚለው ጉዳይ ዙሪያ የነደብረ ጽዮን ቡድን ብዙም ዝርዝር ውስጥ መግባቱን አልፈለገም። ለህወሓት የተሰጠው የካቲት 3 ቀን 2017 ዓ.ም የሚለው የጊዜ ቀነ ገደብ ከ3 ሳምንታት በኋላ ያበቃል። ከወር ያነሰ ጊዜ ቀርቶታል። ላለፉት 5 ወራት ግድም በብሔራዊ ምርጫ ቦርድ ትዕዛዝ መሰረት ጉባኤውን ለማካሄድ ምንም አይነት እንቅስቃሴ ያላደረገ ፓርቲ በቀሪዎቹ ጥቂት ሳምንታት ውስጥ ጉባኤ ይጠራል ተብሎ አይታሰብም። አርብ ጥር 9 ቀን 2017 ዓ.ም የፓርቲው መግለጫ የሚያሳየው ህወሓት ከዚህ በኋላ ጉባኤ ሊያካሄድ የማይችል መሆኑን ነው። ከብሔራዊ ምርጫ ቦርድ ጋር ያለው የፍጥጫ ነጥብ እዚህ ላይ ይጎላል። ነገር ግን ህወሓት ኢትዮጵያዊ ፓርቲ እስከሆነ ድረስ፣ የሚተዳደረው በሀገሪቱ የምርጫ ህግና ስነ ስርዓት እስከሆነ ድረስ የብሔራዊ ምርጫ ቦርድን ትዕዛዝ መፈጸም ግድ ይለዋል። አንድ ፓርቲ ጠቅላላ ጉባኤውን ሲያካሂድ የምርጫ ቦርድ ታዛቢዎች መገኘት አለባቸው። ጉባኤው የሀገሪቱን ህግ አክብሮ ስለመካሄዱም ምርጫ ቦርድ በህግ በተሰጠው ኃላፊነት መሰረት የሚያረጋግጥባቸው የራሱ አካሄዶች አሉት። እነዚህ አካሄዶች እየታወቁ ባለፈው ነሐሴ ወር 2016 ዓ.ም የነደብረ ጽዮን ቡድን የራሱን ድርጅታዊ ጠቅላላ ጉባኤ አካሂዷል። ያለ ብሔራዊ ምርጫ ቦርድ ታዛቢ ድርጅታዊ ጠቅላላ ጉባኤ ከተካሄደ በቀጣይ ምን አይነት ህጋዊ ውጤት ሊከተል ይችላል የሚለው ጉዳይ የብዙዎች ጥያቄ ነው። ለአንድ ፓርቲ ጠቅላላ ጉባኤ ህጋዊነት ከሚጠቀሱት መስፈርቶች መካከል አንደኛው የፓርቲው ቁጥጥር ኮሚቴ መሆኑ ይታወቃል። ሆኖም የጊዜው የነደብረ ጽዮን የፓርቲው ጠቅላላ ጉባኤ የድርጅቱን ቁጥጥር ኮሚቴ ይሁንታ ሳይቀር ያገኝ አልነበረም። የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔን ወደ ጎን ብሎ የተካሄደና ህጋዊነቱ ላይ ጥያቄ የተነሳበት ነው ያለበት ሁናቴ ነበረም። ፓርቲው ህጋዊ መሰረቱን የሚያረጋግጠውና የሚያጸናው የምርጫ ቦርድ ታዛቢዎች በተገኙበት ጉባኤውን አካሂዶ አመራሮችን ሲመርጥ ነው። ሆኖም አሁን ባለው ሁናቴ እስከ የካቲት 3 ቀን 2017 ዓ.ም ድረስ የተሰጠው ቀነ ገደብ እየተጠናቀቀ ከመሆኑም ባሻገር ጥር 9 ቀን 2017 ዓ.ም ባወጣው መግለጫ የድርጅቱን ጠቅላላ ጉባኤ እንደማያካሂድ ነው ፓርቲው ያስታወቀው። ይህ ከሆነ የህወሓት የመጨረሻ ዕጣ ፈንታ ምን ይሆናል የሚለው ነው ወሳኙ ጥያቄም። አጭሩ መልስ ወይንም ምላሽ የሚሆነው ከየካቲት 3 ቀን 2017 ዓ.ም በኋላ ህወሓት በኢትዮጵያ ሊንቀሳቀስ የሚያስችለውን ህጋዊ ሰውነቱን ያጣል ማለት ነው። ከዚያ በኋላ ምናልባት ህወሓት በህጋዊ ሰውነቱ ዙሪያ እገፋበታለሁ ካለ ሊኖረው የሚችለው አማራጭ ጉዳዩን ወደ ፍርድ ቤት መውሰድ ነው። የድርጅቱ ፖለቲካዊ ፈተና በዚህ ብቻ አያበቃም። ከድርጅቱ ውስጥ ፓርቲ የፖለቲካ ንትርክ ጋር በተያያዘ በሌላ አቅጣጫ የህወሓት ህጋዊ ወኪል ነኝ እኔ ነኝ የሚለው የእነ አቶ ጌታቸው ረዳ ቡድን አሁን ያሉትን ሂደቶች አጥብቆና አድፍጦ እየተከታተለ ነው። ከየካቲት 3 በኋላ ምን አይነት አካሄዶች ሊከተሉ እንደሚችሉ በግልጽ የታወቀ ነገር የለም። በምርጫ ቦርድ ለፓርቲ የተሰጠው የጠቅላላ ጉባኤ ቀነ ገደብ ከመድረሱ በፊት ሁለቱ ቡድኖች ወይንም አንጃዎች የቤት ስራቸውን አጠናቀው ወደ ትክክለኛው የፓርቲ ጉባኤ መሄድ ነበረባቸው። ነገር ግን አልሆነም። ከዛ ይልቅ የእነ አቶ ጌታቸው ረዳ ቡድን በዚህ ዙሪያ ድምፁን ሲያጠፋ፣ የነደብረ ጽዮን ቡድን ደግሞ የምርጫ ቦርድ ውሳኔንና ደብዳቤን እንደማይቀበል ገልጿል። ሁሉም ነገር በብሔራዊ ምርጫ ቦርድ በተሰጠው የጊዜ ገደብ ማለትም ከየካቲት 3 ቀን 2017 ዓ.ም በኋላ ይለይለታል ተብሎ ይጠበቃል።